إذن إخواني ነቢያችን صلوات ربي وسلامه عليه ويل للعرب من شر قد اقترب ያሉት እኮ ከያእጁጅ ወማእጁጅ፣ ያእጁጅና ማእጁጅ የሆኑ ልዩ ፍጡራኖች ናቸው። እነሱ ወደዚህኛው ዓለም ወደ ሰው ዓለም የተቀላቀሉ እንደሆነ ልክ አንበጣ ከመጣ አረንጓዴ ቅጠል ምንም እንደማይተርፈው ሁላ የሰው ልጆችም አይተርፉምና ከነሱ ከሚኖሩበት አላሁ ጀለ ወዐዝ ዙልቀርነይንን በመላክ በሰዎችና በእነሱ መካከል ላይ ግንኙነት እንዳይኖር ግርዶሽ እንዲጋረድ አጥር እንዲታጠር አድርጓል። አላህ ሱረቱል ካህፍ ላይ በሰፊ የሚዘረዘር ታሪክ ነው። ያ የተጋረደው ግርዶት የታጠረው አጥር አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ከዚያ ግንብ እቺ የምታክል በር ተከፍታለች አሉ ነቢዩ ሰለዋቱ ረቢ። እቺ የምታክል በር ተከፍታለች። እቺ የምታክል በር ተከፈተች ማለት ፊትና ጀመረ ማለት ነው። ፊትና በሚጀምርበት ጊዜ በቀላል ነው የሚጀምረው። በሁለት ሰዎች ንግግር ወይም በሁለት ሰዎች ጸብ ነው የሚጀምረው። የብሔር ጸብ፣ የጎሳ ጸብ በኸዝረጆችና በመዲና ላይ የነበረው አውስና ኸዝረጅ መካከል ላይ ጸብ ሲጀምር በሁለት ሰዎች መካከል ላይ ነው የጀመረው። ያንተ ግመል እኔ ወንዝ ላይ መጥታ ጠጣች ነበረ ጸቡ። በዚያው ሁለት ሰዎች ተጣሉ። በዚያው ብሔር ጸብ ተነሳ። በዚያው የጎሳ ጸብ ተነሳ። 120 ዓመት ቀጠለ ያ ጦርነት። አስቡ። የሆነ ፊትና ሲጀምር እጅግ በጣም ኢምንት ሆኖ ነው የሚጀምረው። የቀጠለ እንደሆነ ደግሞ ማቆሚያ የለውም። ያንን ስለሚያውቁ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ከያዕጁጅና ማዕጁጅ የፈተናው በር እች የምታክል ቀዳዳ ተከፍታለችና አረቦች ወየውላቸው ከዛ ፈተና ነው ያሉት ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ዘይነብ እሳቤዋ ልክ ነው። ዛሬ እኛ እንደምናስበው ነው ያሰበችው ረዲየላሁ ዐንሃ ወአርዳሃ። የአላህ ባሪያዎች ሳሊሆች፣ ደጋጎች እሱን የሚማጸኑት ኢስቲግፋር የሚያደርጉት ያሉ እንደሆነ በጥቂት ሰዎች ወንጀል አማካይነት አላህ አያጠፋንም የሚል እምነት ስለነበራት አኑህለኩ ያ ረሱላላህ ወፊና ሳሊሆን፣ እኛ መሃል ላይ ደጋጎች እያሉ የአላህ ቁጣ በጅምላ መጥቶ ያጠፋናል እንዴ? Is right፣ በጣም ልክክል ናት አባባሏ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ አወን ግና አሉ የአላህን ቁጣ የሚያስወርዱ በጣም ክፉዎችና በጣም ብዙ ርካሽ ሰዎች፣ ኸቢስ ማለት ርካሽ ቆሻሻ ማለት ቆሻሻ አስተሳሰብ ያላቸው ሰዎች በበዙ ቁጥር አላሁ ጀለ ወዐዝ ቁጣውን እንጂ ረሕመቱን ያነሳዋል አሉ ሰለዋቱ ረቢ ወሰላሙ ዐለይሂ። የምናየው ይሄ ነው። የኑሮ ውድነት ሲጨምር እንጂ ሲቀንስ አይታችሁ ታውቃላችሁ? ዝናብ ጠፋ ብለን እንጮህና ዝናብ ሲመጣ ያ ዝናብ የልማት ብቻ ሳይሆን የጥፋትም ይሆናል። አንድ አካባቢ ላይ ሰብል ያስመርትና ሌላ አካባቢ ላይ ደግሞ ቤት ያፈርሳል፣ ሰው ይገላል። የወትሮ ዝናብ እንዲህ አልነበረም እኮ። ከዚያ በኋላ ዝናቡ ይጠፋና ደግሞ ፀሐይ ጎዳን፣ ድርቅ በዛ። ፀሐዩ አንዳንድ አካባቢ ላይ የሚያለማ ይሆንና ሌላ ቦታ ላይ የሚያወድም ሆኖ እናገኘዋለን። ለምን ያልክ እንደሆነ ኒዕማ የነበሩ ነገሮች በሙሉ ኒቅማ ሆነው ተቀልብሰው ሲቀለበሱ ታያቸዋለህ። ለምን ከተባለ ቢገضቢላህ ዐዘ ወጀል። ሊማዛ ገضብ? ለምንድነው አላህ የተቀየመው? ሊአነሁ ከሱረ ልኸብት፣ ኸቢሶች በዛን፣ ቆሻሻዎች በዛን፣ ወስላታዎች በዛን። ላያችንና ውስጣችን እጅግ ተለያየ። ላያችን በኢስላም የሚሰራ ውስጣችን በኢስላም ላይ የሚያደባ ሆንን። ላያችን ለወንድሙ የሚለፋ ውስጣችን ወንድሙን የሚገድል ሆንን። ወላሂ ምላስ አማረ ልክ እንደ ምንድነው ማር ወለላ ነው ምላሳችን። ወደ ውስጣችን በምንገባበት ጊዜ ልክ እንደ ዘንዶ መርዛችን ያለው ሆድ ውስጥ ሆነ። ምላሳችን ላይ ግን ያለው ማር ነው። ወላሂ የዚያ ጊዜ አላሁ ጀለ ወዐዝ የሚያየው ልብን ስለሆነ ውጤቱም እንደምናየው ሆነ። ፈልነዑድ ኢላ ሙስሊም ሐዋሳ፣ የሐዋሳ ሙስሊሞች ወስየቲ اقبلوها إن شاء الله تنفعكم يوما من الأيام፣ ትጠቅማችኋለች። ስሙኝ የሐዋሳ ሙስሊሞች፣ መልካም የሚሰራን በርታ በሉ፣ መጥፎ የሚሰራን አደብ አስይዙ ክስ በሉ፣ ተው የአላህን ቁጣ ታመጣብናለህ በሉ። ካልሆነ ግን መጥፎች በበዙ ቁጥር የጥሩዎች ቁጥር ባነሰ ቁጥር ማለት ብዛት ብቻ ሆነን ጥራታችን ባነሰ ቁጥር አላሁ ጀለ ወዐዝ ጥራታቸው ላነሱት ቆሻሻዎች የላከው ወንዝ እኛንም ይጠርገናል። ምናልባት እዛ የሚጣራውን እሱ ይወቀው። እዚህ ዙሪያ ላይ አላሁ ጀለ ወዐዝ የሚላት የተያያዘች አያ አለች። የቁሉ ስብሓነ ወተቁ፣ እስማዑ፣ ወኻሰተን ያ ሙስሊም ሐዋሳ ወተቁ
واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب.
انتبهوا፣ ፊትናን ተጠንቀቁ አለ አላሁ ጀለ ወዐላ። ያቺ ፈተና ወስላታዎችን ብቻ እምታጠፋ ፈተና እንዳትመስላችሁ አለ አላህ። ላ ቱሲበነ አለዚነ ዘለሙ ኻሳ፣ እነዚያ ዛሊሞችን፣ በዳዮችን፣ ግፈኞችን፣ መሰሪዎችን ብቻ የምታጠፋ እንዳይመስላችሁ የኔ ቁጣ ሲመጣ አላሁ ጀለ ወዐዝ። ወዕለሙ እወቁ፣ ያላወቃችሁ እንደሆነ ልንገራችሁ አለና አነላሃ ሸዲዱል ዒቃብ፣ አላሁ ጀለ ወዐዝ ቁጣው የበረታ አምላክ ነው አለ አላህ። ቅጣቱ በጣም የበረታ አምላክ ነኝ እኔ። ስቀጣ በጅምላ ነው የምቀጣችሁ፣ መች ተው የሚል የጠፋ እንደሆነም። ተዓለው ኢላ ቂሰቲ አስሓብ ሰብት፣ የቅዳሜ ሰዎችን ታሪክ ልንገራችሁ። በቀጥታ ከሐዋሳ ጀማዓ ጋር ትገናኛለች። እደጋግመዋለሁ። ዛሬ ንግግሬ ላይዋጥላችሁ ይችላል። ዛሬ ንግግሬ ሊያስቀይማችሁ ይችላል። ነገ ላይ ለካ መሐመድ እውነቱን ነው የምትሉበት ቀን ይመጣል፣ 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 ታያላችሁ ኢንሻአላህ። አስሓቡ ሰብት የቅዳሜ ጀማዓዎች በአሳ ነበረ የሚኖሩት። የገቢ ምንጫቸው አሳና አሳ ብቻ ነው። ይህንን የአሳ የገቢ ምንጫቸውን አላሁ ጀለ ወዐዝ ወዶላቸዋል። ይሁን እንጂ አላህ በሰጣቸው ኒዕማ አላህን ማስደሰት ሲገባቸው በአላሁ ጀለ ወዐዝ ኒዕማ ዞረው አላህን አስከፉ። አስሓቡ ሰብት ያኔ ተው ቢባሉ ቢመከሩ ነብዩ ቢመክሯቸው እምቢ አሉ። በወቅቱ የነበሩት ነብይ በኑ እስራኤላውያን ናቸው። ከዚህ አላሁ ጀለ ወዐዝ ሌላውን ቀን ለራሳችሁ ስሩ፣ ጁሙዓ ቀን የኔ ናትና ዒባዳ አድርጉ አላቸው። አይ ቅዳሜና ጁሙዓን አንፈልግም፣ በቅዳሜ ቀየርልን አሉ። እረ ተው ብሎ ቢል ነቢዩ ቢሞክር ቢሰራ እምቢ አሉ። እሺ ቅዳሜን ትቼላችኋለሁ አለ አላሁ ጀለ ወዐዝ። ተቀየመ። በዚህ ጋር ፈተና ነው ያመጣባቸው፣ ወንጀላቸው በዝቶ ነው። ሌላ ወንጀል በዝቷል። ሌላ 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 በዚያ ወንጀል አማካይነት የመጣ ፈተና ነው። ያኔ ቅዳሜን ነው የምንፈልገው ጁሙዓን አንቀበልም አሉ። ለማመጽ ነው። በኑ እስራኤላውያን አመላቸው ነው። እምብየው ነው የሚያምራቸውና ቅዳሜን እምቢ አሚን ጁሙዓን እምቢ ቅዳሜ አሉ። እሺ ቅዳሜን በቃ ቅዳሜ ለታ የኔ የጸሎት ዕለት ናት፣ እኔም ብቻ ነው የምትገዙት። የዚያ ለታ አሳም ማጥመድ አይቻልም፣ ሌላም ነገር መስራት አይቻልም አላቸው አላሁ ጀለ ወዐላ። በነቢዩ አማካይነት መልእክቱ ተስተላለፈ። እሺ ተስማሙና ቆዩ። አላሁ ጀለ ወዐዝ
واسألهم عن القرية التي كانت حاضرة البحر إذ يعدون في السبت إذ تأتيهم حيتانهم يوم سبتهم شرعا ويوم لا يسبتون لا تأتيهم كذلك نبلوهم بما كانوا يفسقون.
ቅዳሜ ቅዳሜ ለታ አሳዎቻቸው ባህሩ ላይ ዝርግፍ ብለው ፀሐይ ይሞቃሉ አሉ። ቅዳሜ ባልሆነበት ቀን ግን አንዲት አሳ እንኳን ዝር እንዳትል አላሁ ጀለ ወዐዝ መልእክት አስተላለፈላት። አሳን ማጥመድ የሚቻለው እዚያ እዚህ ዝው ዝው ሲሉ ነው ማግኘት የሚቻለው። ግን አላሁ ጀለ ወዐዝ ሳምንቱን ሙሉ እንዳሻችሁ ሁኑ፣ ቅዳሜ ቅዳሜ ግን ኖ በለው መልእክት አስተላልፈዋል። አሚን ቅዳሜ ለታ ተዘርጉ አላቸውና ሌላ ጊዜ ጥፉ አላቸው። ሌላ ጊዜ ይወርዱና አንትኑ ላይ አሸዋ ላይ ተኝተው ይቆያሉ። ቅዳሜ ለታ መጥተው ይዝናናሉ። እንቁልልጭ አይታችሁ እጡን አትበሉንም እያሉ እነሱን አንጀታቸውን ያቃጥላሉ። ነብዩ አሏቸው ተው፣ ይሄንን ቁጣ አላህ ያመጣው በወንጀላቸው አማካይነት ነው። ተውበት አድርጉና ተመለሱ አላቸው። አሁን ሰው ሶስት ቦታ ተከፈለ። ልክ እንደ ሐዋሳ ጀማዓ ወንጀል የሚሰራ መሰሪ፣ ተው የሚል መካሪ፣ አይመለከተኝም የሚል ቆሞ ተመልካች ሶስት ሰው ሆነ። ሐዋሳ ላይ ይሄ ያለው አላሁ ጀለ ወዐዝ አይቶ አይቶ ሰምቶ ዝም ብሎ መካሪዎች ሲመክሩ አንመለስ አሉ። ዝም ብለው የሚመለከቱም ዝም ብለው አዩ። ነብዩ ጋር የሚመክሩቱ ቀጠሉ፣ ወንጀለኞችም በዛችው ቀጠሉበት። መጨረሻ ላይ ወንጀለኞቹ አንድ ዘዴ ዘየዱ። እኛ አሳን እያየን ከምናጣ ለምን ሌላ ዘዴ አንዘይድም አሉ። ምን ሶፍ ተንኮለኛ ሰው ዘዴ ያጣ። ቁጭ አሉና ቅዳሜ ቅዳሜ አሳ እንዳታጠምዱ ተብለናል። የተባልነው ከዚህ ባህር ነው አደል? አዎ። ስለዚህ ቅዳሜ ቅዳሜ ደግሞ አሳው መጥቶ ላይ ላይ እየተንዣበበ እንቁልልጭ እያለን ይከርማል። እና ምን እናድርግ? ቦይ እንቅደድ፣ ኩሬ ነገር እናዘጋጅ፣ ሳምንቱን ሙሉ እንዝጋው ኩሬውን። ቅዳሜ ቅዳሜ አሳዎቹ መጥተው ሲዝናኑ በመዝናኛ ዕለታቸው እንክፈተውና አሳዎቹ ወደ ኩሬው ይወርዳሉ። እኛ አሳ እንዳታጠምዱ የተባልነው ከባህሩ ነው እንጂ ከኩሬው አልተባልንም። ስለዚህ ከኩሬው አንስተን እንበላቸዋለን። በዛ መልኩ ብንሰራ አሉ። ይሄንን የሚያዋጣል ተባለ።
فلما نسوا ما ذكروا به أنجينا الذين ينهون عن السوء وأخذنا الذين ظلموا بعذاب بئيس بما كانوا يفسقون. فلما عتوا عما نهوا عنه قلنا لهم كونوا قردة خاسئين.
እረ አዋጣም ተው፣ ከአላህ ጋር እኮ እንዲህ አይሰራም ተው። የሚያዋጣው ወንጀል ነው። ለሀገር ለወገን የሚበጀው የትኛው ነው ብሎ መምከር ነው የሚያዋጣው እንጂ የተለያዩ መንገዶችን እየፈለጉና እየፈለፈሉ ስሜትን ለማርካትና ጥቅምን ለማግኘት የሚደረገው ጉዞ አያዋጣም ተው፣ በጅምላ ታስጠፉናላችሁ አሉ መካሪዎቹ። ያደረጉትንም አደረጉ። ከዚያ አላሁ ጀለ ወዐዝ ቁጣውን አመጣ። ቁጣውን ሲያመጣ እነዚህን መካሪዎችን አዳናቸው አለ። ያንን ዘዴ ዘይደው ደግሞ ወንጀል ላይ በደል ላይ ዙልም ላይ የዘወተሩትን አጠፋናቸው አለ። ዝም ያሉትን እሳ ዝም አለ አላህ። እስካሁን ዑለማዎች ትርጉም አልሰጡም። እውን ከነዚህ ጋር አጥፍቷቸው ነው ወይስ ምን አድርጓቸው ነው? ቁርአን ውስጥ አልገለጸም። ስለነሱ ዝም አለ። ስለዚህ ሐቢቢ ለምንድን ነው ዝም የሚባለው? አጥፊ ለምን አይመከርም? ሀገር ላይ ጥፋት ውድመት የሚያመጣ ያ ጥፋቱ ሃይማኖታዊም ይሁን ዓለማዊም ይሁን አይኑ ይበላናል፣ ጥርሱ ይነክሰናል። እርተው ማለት እኮ ወግ ነው፣ ግድ ነው። አቅላችንም ያስገድደናል እኮ አይደለም ኢስላም። ኢዘን እኽዋኒ ማስመሰል ተውበት ሳይሆን ትክክለኛውን ተውበት ሁላችንም ካላደረግን ለሆነ አካል የመጣው ወንጀል ጥፋት በሌላውንም አካል ሊጠርገው ስለሚችል ግድ የላችሁም أليس فيكم رجل رشيد እንዲባል አንሆን። እንደው ትንሽ እንኳን ምራቅ ዋጥ ያደረገ መካሪ ዘካሪ እረተው የሚል እንኳን አንድ ሰው የለባችሁም እንዲህ አሉ ነቢዩላህ ሹዓይብ ዓለይሂ ሰላም። እረተው እረተው አይበጅም፣ እኔ ጨርሻለሁ። ወላሂ እኒ በለግት፣ ወላሂ እኒ በለግት፣ አድርሻለሁ፣ ነግሬያለሁ፣ መክሬያለሁ። መካሪ የተገኘ እንደሆነ፣ ካልሆነ ግን ቀናለው የምንዳኝበት፣ ካልሆነ ግን ቀናለው የምንዳኝበት።
ذلك بأن الله لم يك مغيرا نعمة أنعمها على قوم حتى يغيروا ما بأنفسهم وأن الله سميع عليم.
አላሁ ጀለ ወዐዝ ለእኛ የዋለውን ኒዕማ የቀየረበት የራሱ የሆነ ምክንያት አለው። እንወቅ፣ እንመለስ። ካልተመለስን ግን የጅምላ ቁጣ ይመጣል፣ የጅምላ ጥፋት ይመጣል። ምናልባት ሰሚ ካገኘን ብለን ሞክረናል። ذلك بأن الله لم يكن مغيرا نعمة أنعمها። الله جل وعز በሆነ አጋጣሚ ለሰው ልጆች የሰጣቸውን ጸጋ አያነሳባቸውም። ወላሂ አንድ አገር ላይ የዱዓቶች መኖር ጸጋ ነው። የዑለማዎች መኖር ጸጋ ነው። የአንድ ዳኢ ሞት፣ የአንድ ዳኢ መነሳት አገር ላይ የሚያመጣው ውድቀት ወላህ ወተላህ አውቀነው በነበር አይናችን አይደለም ልባችን ያለቅስ ነበር። ወላህ ሰው እንምከር እንማከር፣ ዝም ብለን ያየን እንደሆነ ቁጣው ሲመጣ በጅምላ ነው። ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ኻሳ ወዕለሙ አነ አላህ ሸዲዱ ልዕቃብ። بقدر استطاعتي وبكل قدرتي بلغت ما بلغت والله هو شاهد. مع السلامة.
واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب.